መጀመሪያም ዋና ዋና ርዕሶቹ፦ የኢትዮጵያ መንግስት በቅርቡ መንግስትን ለመገልበጥ በማሴርና በአሸባሪነት የጠረጠራቸው ታዋቂው ፖለቲከኛ ልደቱ አያሌው አሁን ከሚገኙበት ከዩናይትድ ስቴትስ ወደ ኢትዮጵያ እንደሚመለሱ አስታወቁ። በፈቃዳቸው ወደ ኢትዮጵያ ተመልሰው የቀረበባቸውን ውንጀላ በፍርድ ቤት ለመከራከር ዝግጁ መሆናቸውን በተለይ ለዶይቼ ቬለ በሰጡት ቃለ ምልልስ የተናገሩት አቶ ልደቱ ማንኛውንም መስዋዕትነት ለመክፈል ዝግጁ ነኝ ብለዋል። የሱዳን ተፋላሚ ኃይላት ጅዳ ሳውዲ አረቢያ ውስጥ የተኩስ አቁምና የሰብአዊ እርዳታ አቅርቦት ስምምነት ላይ ለመድረስ የሚያካሄዱት ንግግር በቀጠለበት በዛሬው ዕለትም በሱዳን ጦርና በፈጥኖ ደራሹ ኃይል መካከል በዋና ከተማይቱ ካርቱም የሚካሄደው ውጊያ መቀጠሉን ነዋሪዎች ተናገሩ። ለንግግሩ ቅርበት ያላቸው ዲፕሎማቶች እንዳሉት ሁለቱ ወገኖች ካለፈው ሳምንት መጨረሻ አንስቶ በጅዳ በሚያካሄዱት ንግግር የተጨበጠ ውጤት ላይ አልደረሱም። ቱኒዚያ በሚገኝ አንድ ደሴት ውስጥ ባለ ምኩራብ አቅራቢያ ትናንት በተፈጸመ ጥቃት የተገደሉት ሰዎች ቁጥር ወደ አምስት ከፍ ማለቱን የሆስፒታል ምንጮች አስታወቁ። በአንድ የቱኒዚያ ብሔራዊ ዘብ አባል የሀገሪቱ የቱሪዝም ኢንዱስትሪ የጀርባ አጥንት በሆነችው በጀርባ ደሴት ስለተፈጸመው የተኩስ ጥቃት መንስኤ የቱኒዚያ ባለስልጣናት ያሉት ነገር የለም። ዜናው በዝርዝር። የኢትዮጵያ መንግስት በቅርቡ መንግስትን ለመገልበጥ በማሴርና በአሸባሪነት የጠረጠራቸው ታዋቂው ፖለቲከኛ ልደቱ አያሌው አሁን ከሚገኙበት ከዩናይትድ ስቴትስ ወደ ኢትዮጵያ እንደሚመለሱ አስታወቁ። የኢትዮጵያ የጸጥታና ደህንነት የጋራ ግብረ ኃይል ባለፈው ሚያዝያ 22 ቀን 2015 ዓ.ም ባወጣው መግለጫ አቶ ልደቱን ጨምሮ 11 ተጠርጣሪዎችን ለፍርድ ለማቅረብ ተጠርጣሪዎቹ ካሉባቸው ሀገራትና ከኢንተርፖል ጋር እያጣራ መሆኑን አስታውቋል። አቶ ልደቱ ግን በራሳቸው ፈቃድ ወደ ኢትዮጵያ ተመልሰው የቀረበባቸውን ውንጀላ በፍርድ ቤት ለመከራከር ዝግጁ መሆናቸውን ተናግረዋል። በዚህ ሂደት ሊያጋጥም የሚችል ማንኛውንም መስዋዕትነት ለመክፈል ዝግጁ ነኝ ሲሉ በተለይ ለዶይቼ ቬለ በሰጡት ቃለ ምልልስ አስታውቀዋል።
እስከ ሕይወት መስዋዕትነት ድረስ ሊገጥመኝ ይችላል ብዬ ይህን አውቄና ተዘጋጅቼ አስቤበት ነው የማደርገው። ቢያንስ በእኔ ደረጃ ያለን ሰዎች ስርዓቱን በዚህ ደረጃ መጋፈጥ የማንችል ከሆነ ማን ለእውነት ሊቆም ይችላል? ለፍርድ ቤት የተከፈተ ፋይል የለም እና ያው ፋይል አቃቢ ሕግ ፋይል ሲከፍት ነው የሚሄደው።
በጤና ችግር ምክንያት ለሕክምና ወደ አሜሪካን መሄዳቸውን የተናገሩት አቶ ልደቱ ሕክምናቸው ስላላለቀ እንጂ ወደ ኢትዮጵያ ለመመለስ ዝግጅት እያደረጉ እንደነበረ ገልጸዋል። ዶቼ ቬለ ከአቶ ልደቱ አያሌው ጋር ያደረገው ቃለ ምልልስ በዛሬው የዜና መጽሔት ዝግጅታችን ይቀርባል። የኢትዮጵያ የትምህርት ሚኒስቴር በጦርነት ጉዳት ለደረሰባቸው ክልሎች 100,000 መጽሐፍት በስጦታ ተበረከተለት። መቀመጫውን ዩናይትድ ስቴትስ ያደረገው ሪቮካፕ ፋውንዴሽን የተባለው የኢትዮጵያውያንና የትውልደ ኢትዮጵያውያን ድርጅት በጦርነት ለተጎዱ ክልሎች የሚሰጥ 100,000 መጽሐፍትን ዛሬ ለትምህርት ሚኒስቴር ለግሷል። ማህበሩ መጽሐፍቱን ያስረከበው የአማራ፣ ኦሮሚያና አፋር ክልል ተወካዮች በተገኙበት ነው። በርክክቡ ወቅት ዶክተር ሳሙኤል ክፍሌ የትምህርት ሚኒስትር ዴኤታ ለጋሾችን አመስግነው ኢትዮጵያውያን የተማሩባቸውን ትምህርት ቤቶች እንዲደግፉ በቅርቡ በሀገር አቀፍ ደረጃ እንቅስቃሴ ይጀመራል ብለዋል።
ለእኛ በውጭ ሀገራት ያላችሁ ኢትዮጵያኖች ዲያስፖራ አይደላችሁ። በሁኔታዎች ምክንያት በውጭ ትኖራላችሁ እንጂ ኢትዮጵያ ውስጥ እንዳላችሁ ነው የምናስበው። የኢትዮጵያ አቅማዎች ናቸው ብለን ነው የምንወስደው። እንደዚህ አይነት እንቅስቃሴዎች እንዲሰፉ እንፈልጋለን። በቅርቡ በምናደርገው የህብረተሰብ ንቅናቄ እያንዳንዱ ዜጋ የተማረበትን ትምህርት ቤት መለስ ብሎ እንዲያይ፣ ወደ ትምህርት ቤቶች ሂዶ ትምህርት ቤቶቹ ያሉበትን ደረጃ እንዲፈትሽ፣ በአቅሙ ልክ ደግሞ እንዲደግፍ፣ አጠቃላይ የሆነ የማህበረሰብ የህብረተሰብ የህዝብ ንቅናቄ የሚጀመርበት በቅርብ ይሆናል።
የድርጅቱ ተወካይ አቶ ሀብቴ መስፍን መጽሐፍቶቹን ለሚኒስቴር መስሪያ ቤቱ ሲያስረክቡ እንደገለጹት ድርጅቱ ይህን ሲያደርግ የመጀመሪያው አይደለም። ከዚህ ቀደም 300 ሺህ መጽሐፍትን ለክልሎችና ለአብርሆት ቤተ መጽሐፍት ለግሷል። የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ የተቀረው ዳያስፖራ ማህበረሰብ የማጣቀሻ መጽሐፍትን በመለገስ ተመሳሳይ ድጋፍ እንዲያደርግ ጥሪ አቅርበዋል። ይህ ዶይቼ ቬለ DW ነው። በሱዳን ዋና ከተማ ካርቱም ዛሬም የአየር ድብደባን ጨምሮ ከባድ ውጊያ መካሄዱን የአይን ምስክሮች ተናገሩ። የሱዳን ተፋላሚ ኃይሎች ጅዳ ሳውዲ አረቢያ ውስጥ የተኩስ አቁምና ሰብአዊ እርዳታ አቅርቦት ስምምነት ላይ ለመድረስ የሚያካሄዱት ንግግር በቀጠለበት በዛሬው ዕለት የካርቱም ነዋሪዎች እንዳሉት በከተማይቱ በሚገኙ አንዳንድ አካባቢዎች በሱዳን ጦርና በፈጥኖ ደራሹ ኃይል መካከል ከባድ የምድር ውጊያ ሲካሄድ ነበረ። እንደ ነዋሪዎቹ የአባይ ወንዝ ከካርቱም በሚለያቸው በሰሜን ኦምዱርማንና በምስራቅ ባህሪ የከባድ ተኩስ ድምፅ ሲሰማ ነበረ።
ከትናንት አንስቶ የሱዳን ጦር ኃይል አብዛኛዎቹን አካባቢዎች የተቆጣጠረውን ፈጥኖ ደራሹን ኃይል ከካርቱም፣ ኦምዱርማንና ባህሪ ለማስወጣት በከተሞቹ ድብደባ እያካሄደ ነውም ብለዋል። በባህሪ አካባቢ በምትገኘው ሻማባት ከባድ የአየርና የሮኬቶች ጥቃቶች መድረሳቸውን አንድ የአካባቢው ነዋሪ ተናግረዋል። እሳቸውና ሌሎች ነዋሪዎች ከጥቃት ለማምለጥ በየቦታው ከለላ እየፈለጉ መሆኑንም ተናግረዋል። የሱዳን ውጊያ በሀገር ውስጥ ከ700 ሺህ በላይ ሰዎችን አፈናቅሏል። ከ150 ሺህ በላይ የሚሆኑትን ደግሞ ወደ ጎረቤት ሀገራት አሰድዷል። ሁለቱ ተፋላሚ ኃይላት ካለፈው ሳምንት መጨረሻ አንስቶ በወደብ ከተማዋ ጅዳ እየተነጋገሩ ቢሆንም እስካሁን ድረስ ምንም የተጨበጠ ውጤት ላይ አለመድረሳቸውን ለንግግሩ ቅርብ የሆኑ ዲፕሎማቶችን ጠቅሶ ሮይተርስ የዜና ምንጭ ዘግቧል። በሌላ በኩል ሱዳንን በስተሰሜን የምታዋስናት ግብጽ ዋነኛዋ የሱዳን ስደተኞች መጠጊያ ሆናለች። የግብጽ ባለስልጣናት እንደሚሉት ቢያንስ 67 ሺህ ሱዳናውያን ድንበር አቋርጠው ግብጽ ገብተዋል። ይህ አሃዝም ወደ 350 ሺህ ከፍ ይላል ተብሎ ይገመታል። ግብጽ የደረሱ የሱዳን ስደተኞች በጦርነት በተመሰቃቀለችው በካርቱምና በሌላዋ ከተማ በኦምዱርማን መንገዶች ጭር ማለታቸውን፣ በየሜዳው የሚገኙ አስከሬኖችም የሚያነሳቸው እንዳጡ ተናግረዋል። በካርቱም መጠነ ሰፊ ጥቃት መድረሱን፣ የመኖሪያ ህንፃዎች በከባድ መሳሪያዎች ሲደበደቡ የሰዎች ህይወት እንደጠፋ፣ የቆሰሉም እንዳሉ ይናገራሉ። ግብጽ የሚገኘው ሱዳናዊው አህመድ ካሊድ በአሁኑ ጊዜ ህይወት በተለይም በካርቱም በጣም ከባድ ሆኗል ይላል።
الحرب خلت الوضع المعيشي في الخرطوم صعب جدا. يعني مثلا أبسط
ጦርነቱ በካርቱም ኑሮን አክብዷል። ቀላል የነበረው በነፃ መንቀሳቀስና የምግብ አቅርቦት በጣም ችግር ሆኗል። ከጦርነቱ በኋላ በርካታ ሱቆች ተዘግተዋል። ዳቦ ቤቶች እንደተዘጉ ነው። ሰዎች ምግብ ለማግኘት ተቸግረዋል። አሁን አቅርቦቱ አልቋል። ካርቱም አሁን በሱቆች ለመጠባበቂያ የተቀመጠውን ነው የምትመገበው።
والصيدليات والخدمات البسيطة الطبية صعب الوصول لها حاليا.
ባለፉት 2 ሳምንታት ግብጽ የድንበር ቁጥጥርን አላልታለች። ስራውን ለማቀላጠፍም በሱዳኗ የድንበር ከተማ ዋዲ ሀላፋ ወደሚገኘው ቆንስላዋ ተጨማሪ ሰራተኞችን ልካለች። ቱኒዚያ በሚገኝ አንድ ምኩራብ አቅራቢያ ትናንት በተፈጸመ ጥቃት የተገደሉት ሰዎች ቁጥር ወደ አምስት ከፍ ማለቱን የሆስፒታል ምንጮች አስታወቁ። ጥቃቱ የተፈጸመበት ቦታ በቱኒዚያዋ ደሴት ጀርባ አይሁዶች ዓመታዊ መንፈሳዊ ጉዞ በሚያደርጉበት ስፍራ ነው። ጥቃት አድራሹ የቱኒዚያ ብሔራዊ ዘብ አባል መጀመሪያ ባልደረባውን በባህር ኃይል ጦር ሰፈር ተኩሶ ከገደለ በኋላ ወደ ምኩራቡ በመጓዝ በፖሊስና በአገር ጎብኚዎች ላይ ተኩስ ከፍቷል። በጥቃቱ ወዲያውኑ ከተገደሉት ውስጥ ሁለት የቅርብ ዘመዳሞች፣ አንዱ ፈረንሳዊ፣ ሌላኛው ደግሞ እስራኤላዊ ቱኒዚያዊ እንዲሁም አንድ ፖሊስ ይገኙበታል። ትናንት ቆስሎ ሆስፒታል የተወሰደ ሌላ ፖሊስ ደግሞ ዛሬ ሕይወቱ አልፏል። ሌሎች አራት ተጨማሪ ፖሊሶችና ጎብኚዎች ቀላልና ከባድ ጉዳት ደርሶባቸዋል። ነፍሰ ገዳዩ ተተኩሶበት ተገድሏል። የቱኒዚያ ባለስልጣናት ግድያውን እያጣሩ መሆናቸውን ተናግረዋል። ባለስልጣናት የቱሪስቶች መስህብና የቱኒዚያ የቱሪዝም ኢንዱስትሪ የጀርባ አጥንት በሆነችው በደሴቲቱ ስለደረሰው ጥቃት መንስኤ የሚሆን ሌሎች ግብረ አበሮች ይኑሩ አይኑሩ እስካሁን ያሉት ነገር የለም። የዛሬ 21 ዓመት አልቃይዳ በጀርባ ደሴት በመንፈሳዊ ጉዞ ወቅት ባደረሰው ጥቃት 21 ምዕራባውያን አገር ጎብኚዎች ተገድለው ነበረ። የእስራኤል ውጭ ጉዳይ ሚኒስቴር ግድያውን እያጣራ መሆኑን ገልጿል። ዩናይትድ ስቴትስና ፈረንሳይ ደግሞ የቱኒዚያ የጸጥታ ኃይሎች ጥቃቱን ለማስቆም ፈጣን እርምጃ ወስደዋል ሲሉ።